መተማን ለመቆጣጠር በግፍ የገባው የብልጽግናው ሰራዊት ክፉኛ ተመቶ መመለሱን የዓይን እማኞች ተናግረዋል። ሰሞኑን መነጋገሪያ ከነበሩት ውስጥ የፋኖ ኃይሎች መተማን መቆጣጠራቸውንና የሱዳን ድንበር እንደዘጉ እንዲሁም መከላከያ ሰራዊት ተብዬው ወደ ሱዳን በመሸሽ ለሱዳን መከላከያ ሰራዊት እጅ መስጠቱን የአገሪቱ ተነባቢ ጋዜጣ ሱዳን ትሪቢዩን መዘገቡ ይታወሳል። በዚህም የተደናገጠው የብልጽግናው መንግስት በፋኖ እጅ የምትገኘው መተማን መልሶ ለመቆጣጠር ሰራዊት ቢልክም ተመቶ መመለሱ ነው የተሰማው። አሁን ላይ ፋኖዎች ገንደ ውሃ ከተማን ለመቆጣጠር እየገሰገሱም ይገኛሉ። በዝርዝር የምናደምጠው መረጃ ነው። በአገሪቱ የህግና ስርዓት አለመከበርና የመንግስት አገርን አረጋግቶ የመምራት ሂደት አለመቻል ስርዓት አልበኝነት እያነገሰ ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። የአማራ ሳይንት ወረዳ ማዕከል ከሆነችው አጅባር ከተማ ውስጥ ከሚገኘው የጥምር ጦር ካምፕ ተነስቶ ወደ ጓሜዳ ተብሎ ወደሚጠራው ቀጠና ጠላት ጭኖ ሲገሰግስ የነበረ ተሽከርካሪ በአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ክንፍ በሆነው ታቦር ተራራ ብርጌድ የፋኖ ኃይል በተሰነዘረበት ጥቃት አቶ ተምትም የሚባል የተሽከርካሪው ሹፌርን ጨምሮ በተሽከርካሪ ውስጥ የነበሩ የጠላት ኃይል አባላት ተደምስሰዋል። የኤርትራና የሶማሌ መሪዎች በቻይና ተነጋገሩ። የግብፁ ፕሬዝዳንት ቱርክ አንካራ ገብቷል። በጎንደሩ እገታ የጸጥታ ኃይሎች ናቸው እገታውና ግድያውን የፈጸሙት ሲል የክልሉ መንግስት አምኗል። ትናንት የክልሉ መንግስት የአማራ ክልል ጸጥታ ቢሮ ባወጣው መግለጫ እገታውን የፈጸሙት የጸጥታ ኃይል ናቸው ብሏል። የተከበራችሁ ክቡራትና ክቡራን እኒህን አርዕስተ ዜናዎች አስደመጥኳችሁ። በዝርዝር የማስደምጣችሁ ይሆናል። አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ። መተማን ለመቆጣጠር በግፍ የገባው የብልጽግናው ሰራዊት ክፉኛ ተመቶ መመለሱን የዓይን እማኞች ተናግረዋል። ሰሞኑን መነጋገሪያ ከነበሩት ውስጥ የፋኖ ኃይሎች መተማን መቆጣጠራቸውና የሱዳን ድንበርን እንደዘጉ እንዲሁም መከላከያ ሰራዊት ተብዬው ወደ ሱዳን በመሸሽ ለሱዳን መከላከያ ሰራዊት እጅ መስጠቱን የሀገሪቱ ተነባቢ ጋዜጣ ሱዳን ተርቢን መዘገቡ ይታወሳል። በዚህም የተደናገጠው የብልጽግናው መንግስት በፋኖ እጅ የምትገኘው መተማን መልሶ ለመቆጣጠር ሰራዊት ቢልክም ተመቶ መመለሱ ነው የተሰማው። አሁን ላይ ፋኖዎች ገንደ ውሃ ከተማን ለመቆጣጠር እየገሰገሱ ይገኛሉ። የግብፁ ፕሬዝዳንት አብዱል ፈታህ አልሲስ አንካራ ቱርክ ገብተዋል። አንካራ ሲደርሱም በቱርክ ፕሬዝዳንት በኤርዶጋን ሞቅ ያለ አቀባበል ተደርጎላቸዋል። ግብፅ አሁን ላይ በዲፕሎማሲው ዘርፍ ኢትዮጵያን እያስከዳች ነው። ቱርክ ለብልጽግናው መንግስት ወዳጅ ነበረች። አሁን አብዱል ፈታህ አልሲስ ቱርክ መግባት በብልጽግናው መንግስት የሚያናድድ እንደሆነም ተገልጿል። አብይ አህመድ ቻይና ቢጂንግ ገብተዋል። የአፍሪካ መሪዎች ቻይና እየገቡ ነው። አፍሪካ ጉባኤ ለመሳተፍ ነውም ተብሏል። ከኢትዮጵያ ጋር ውጥረት ውስጥ የገቡት የኤርትራና ሶማሊ መሪዎች ሐሰን ሼክና ኢሳያስ አፈወርቂ በዚያው በቻይና ተነጋግረዋል። ወደ ሌላው ዜና ሳልፍ በጎንደሩ እገታ የጸጥታ ኃይሎች ናቸው እገታውና ግድያውን የፈጸሙት ሲል የክልሉ መንግስት አመነም። ትናንት የክልሉ መንግስት የአማራ ክልል ጸጥታ ቢሮ ባወጣው መግለጫ እገታውን የፈጸሙት የጸጥታ ኃይሎች ናቸው ብሏል። በመግለጫው የጸጥታ ኃይሎች ከፋኖ ግንኙነት ነበራቸው ብሏል። የክልሉ መንግስት የራሱን ጥፋት በፋኖ ሲያላክክም ተስተውሏል። እገታውና ግድያውን ለማውገዝ በወጡ ሰዎች ላይ የብልጽግና የጸጥታ ኃይል ሁለት ሰዎችን ገድለው ህዝቡን ክፉኛ ሲቆጣባቸው ማታ መግለጫ አውጥተዋል። በጎንደሩ እገታና ግድያ የመንግስት ጸጥታ ኃይላት እጅ ሳይኖርበት አይቀርም። የአማራ መንግስት ጎንደር ከተማ ውስጥ በተፈጸመው እገታና ግድያ የመንግስት ጸጥታ አስከባሪዎች ጭምር ሳይሳተፉ እንዳልቀረ የአማራ ማዕከላዊ መንግስት አስታውቋል። የክልሉ የሰላምና የጸጥታ ቢሮ ትናንት ባወጣው መግለጫ ሰዎችን በሚያግዱና ገንዘብ በሚቀበሉ አካላት ላይ ጠንካራ እርምጃ እንደሚወስድ አስታውቋል። ቢሮው ንጹሐን ዜጎችን በማገት ገንዘብ በመቀበልና በመግደል የሚመጣ ውጤት የለም በሚል ባወጣው መግለጫ ጎንደር ከተማ ውስጥ እየተፈጸመ ያለው አስነዋሪ ድርጊት አሳዛኝ፣ ሆን ተብሎና ታቅዶ የሚፈጸም የጠላት አጀንዳ ነው ብሎታል። መግለጫው ለወንጀሉ በስም ያልጠቀሰውን ግን ታጣቂ ኃይል ያለውን አካል ተጠያቂ አድርጓል። የሰላምና የጸጥታ ቢሮ መግለጫ በእገታ፣ ግድያና ገንዘብ በመቀበል ሂደት በመንግስት የጸጥታ መዋቅር ውስጥ ያሉ አንዳንድ የስነ ምግባር ችግር ያለባቸው ያላቸውን የጸጥታ አካላትንም በድርጊቱ እንደጠረጠራቸው አስታውቋል። በመግለጫው መሰረት በህገወጥ መንገድ ተሰማርተው ተገኝተዋል ያላቸውን 14 ተጠርጣሪ የጸጥታ አካላትን በቁጥጥር ስር አውሎ እየመረመረ እንደሆነም አካቷል።
ይህ ረዘም ያለ መግለጫ። ከዚህ በተጨማሪ የክልሉ መንግስት በጎንደር ቀጠና በሚገኙ ዞኖችና ከተማ አስተዳደሮች የህዝብ የልማት፣ የመልካም አስተዳደር ችግሮችን መፍታት የተሳናቸው፣ የአቅም ሆነ የስነ ምግባር ችግር ያለባቸው ኃላፊዎች ከስልጣን በማንሳት ተጠያቂ ለማድረግ በትጋት እየሰራ ነው ብሏል። አንድ ጋንታ ጠላት አማራ ሳይንት ውስጥ ተመታ። የአማራ ሳይንት ወረዳ ማዕከል ከሆነችው አጅባር ከተማ ውስጥ ከሚገኘው የጥምር ጦር ካምፕ ተነስቶ ወደ ጓሜዳ ተብሎ ወደሚጠራው ቀጠና ጠላት ጭኖ ሲገሰግስ የነበረ ተሽከርካሪ በአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ክንፍ በሆነው ታቦር ተራራ ብርጌድ የፋኖ ኃይል በተሰነዘረበት ጥቃት አቶ ተምትም የሚባል የተሽከርካሪው ሹፌርን ጨምሮ በተሽከርካሪ ውስጥ የነበሩ የጠላት ኃይል አባላት ተደምስሰዋል። እርምጃው የተወሰደው የክፍለ ጦሩ አዛዥ የሆነው አርበኛ ይታገሱ አረጋ የቀብር ስነ ስርዓት በመሃል ሳይንት ወረዳ ውስጥ ወዳጅ ዘመድና የፋኖ ጦር በተገኙበት እየተፈጸመ ባለበት ቅጽበት ሲሆን፣ የመሃል ሳይንት ድንበርተኛ አጎራባች ወረዳ የሆነው አማራ ሳይንት ወረዳ ውስጥ የሚንቀሳቀሰው የፋኖ ኃይል በዕለቱ የትግል መሪውንና የወንድሙን ደም መመለሱ ተገልጿል። በሰሜን ምስራቅ እዝ 801ኛ ኮርና በወረዳው ኮማንድ ፖስት ልዩ ተልዕኮ ተሰጥቷቸው ወደ ጓሜዳ ቀጠና አቅንተው ህዝቡን በመሰብሰብ በግዴታ አዲስ የሚሊሻ አደረጃጀት ፈጥረው ገበሬ ሊጠረንፍና ከፋኖ ጋር በሚኖረው ውጊያ ከፊት ለመማገድ በማሰብ ሲንቀዘቀዝ የነበረው የአብይ ሰራዊት የተመቱት ዘመቻ አርበኛ የታገሱ አረጋው በሚል ስያሜ በወሎ ግንባር የታወጀው የማጥቃትና ደም የመመለስ ዘመቻን ተከትሎ ከዋርከው ምሬ ወዳጆ በወረደ ትዕዛዝ መሆኑን ለማወቅ ተችሏል። የኦፕሬሽኑ ውጤት በተመለከተ እስካሁን ባለው መረጃ መሰረት 13 የጠላት ኃይል ሲመታ ከእነዚህም መካከል 8 ወዲያው አፈር የበላ ሲሆን ሹፌሩና አራት ባንዳ ሚሊሻዎች ደግሞ ወደ ሳይንት አጅባር ሆስፒታል በአምቡላንስ ተጭነው ገብተው ሕክምና እየተደረገላቸው መሆኑን ለማረጋገጥ ተችሏል። በዚህም ስኬታማ ኦፕሬሽን የጠላት ላይ የደረሰ ተጨማሪ ሰብአዊ ጉዳት ካለ እየተከታተልን የምናሳውቅ ሲሆን ከወገን በኩል እንኳን ጥይት እሾህ እንኳ የወጋው ጓድ የለም ተብሏል። በመቶ መሰወር ስልት የተካነው ሸማቂው የአማራ ሳይንት የወንድሙን ደም በብዙ እጥፍ መልሷል። በኦፕሬሽኑ ተሳታፊ የሆኑት የታቦር ተራራ ብርጌድ ፋኖች የተመታው ተሽከርካሪ ላይ የተጠመደ ብሬን ጨምሮ ቁጥሩ የማይናቅ የነፍስ ወከፍ ትጥቅን ፋኖ ማርኳል። አስታጥቄንም አለማመስገን ንፍገት ነው ተብሏል። ይህ ዘመቻ የመራው የአማራ ፋኖ በወሎ ቅርንጫፍ የሆነው የአማራ ሳይንት መቅደላ ክፍለ ጦር ቀጠናዊ ትስስር መምሪያ ኃላፊና ታቦር ተራራ ብርጌድ ዋና አዛዥ የሆነው ፋኖ ደሳላው ስጦታ መሆኑን ለማወቅ ተችሏል። ፋኖ ደሳላው ስጦታ ከዚህ ቀደም በኦፕሬሽን ከለላ ከአድማ ብተናዎች ላይ ብሬን የማረከ ዝነኛ ፋኖ ነው። ሳይንት ውስጥ ይህን ታሪኩን ደግሞታል። ከወራት በፊት በተሰራ ኦፕሬሽን በደቡብ ወሎ ዞን ከለላ ከተማ ውስጥ ጎሹ ህንፃ ላይ በመዶለት ላይ የነበሩ የዞንና የወረዳ ጸጥታ አስተዳደር ዘርፍ አመራሮችን በማጀብ ላይ የነበረ አድማ ብተናዎች ላይ ብቻውን ተኩስ ከፍቶ ብሬን ተኳሽ ገድሎ የቡድን ትጥቅ የማረከው ሞታይ ፈሬ ሳይንቴ ተአምር መስራቱን ቀጥሎ የትግል አጋርና የስጋ ወንድሙን ደም በትኩስ መመለስ ችሏል። በአርበኛ ይታገሱ ስም የታወጀው ደም የመመለስ ዘመቻ ባንዳን የመመንጠርና የትግሉን ሜዳ የማጽዳት ብሎም ጠላትን እረፍት በመንሳት የመበተን እንዲሁም ከገባበት ገብቶ የመደምሰስ ዘመቻ ነው። በዚህም ክረምት የተፈጥሮ እገዛ በመጠቀም ጠላትን የመልቀም ግዳጅ ተጠናክሮ መቀጠል ያለበት የሰማዩ ጭጋግ ጥሩ ሽፋን ስለሚሰጥ ጭምር ነው ተብሏል። የሕግ አለመከበርና የመንግስት መዋቅር መላላት ስርዓት አልበኝነት አንግሷል። ኢሰመኮ በአገሪቱ የሕግና ስርዓት አለመከበርና የመንግስት ሀገርን አረጋግቶ የመምራት ሂደት አለመቻል ስርዓት አልበኝነት እያነገሰ ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው በአማራና በኦሮሚያ ክልሎች ያለውን የሰብአዊ መብቶች ጥሰት በሚመለከት ክትትልና ምርመራ አድርገው ውጤቱን ባሳወቀበት ወቅት ነው። በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች ለዘረፋ በተደራጀ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰው ቀጥሏል ብለዋል። አጋጆች ሰላማዊ ሰዎችን በአብዛኛው በጉዞ ላይ ያሉ አንዳንዴም ከመኖሪያ ቤታቸው ወይም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ እንደሚጠይቁም ኢሰመኮ አመላክቷል። እገታው በአብዛኛው እንደ ገቢ ማስገኛ የተወሰደ መሆኑን አልፎ አልፎ እንደ በቀል፣ ለፖለቲካ ዓላማ ወይም የታገተ ሌላ ሰውን ለማስለቀቅ በሚል በአጻፋ መልኩ የሚፈጸም መሆኑን ባደረገው ምርመራ አስታውቋል።
በዚህም የታገቱ ሰዎችን ለማስለቀቅ ገንዘብ እንደሚጠይቅና መክፈል ያልቻሉ ታጋቾች የድብደባ፣ ግድያ እንዲሁም ጾታዊ ጥቃት እንደሚደርስባቸው ተጠቁሟል። በዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን እንዲሁም ሌሎች አግባብ ያላቸው ዓለም አቀፍ አህጉራዊ ማዕቀፎች መሰረት በጦርነት አውደ ውስጥ የሚፈጽም እገታ በዓለም አቀፍ የሰብአዊና እንዲሁም የወንጀል ሕግ መሰረት የጦር ወንጀልን ሊያቋቁም የሚችል መሆኑን መንግስት ብቻ ሳይሆን የታጠቁ ቡድኖች ድርጊቱን ከመፈጸም የመታቀብ ዓለም አቀፍ ግዴታ እንዳለባቸው ኮሚሽኑ አስታውቋል። በመሆኑም የፌዴራል እንዲሁም የክልል መንግስት ለችግሩ ተገቢው ትኩረት በመስጠት በተለይም በተደጋጋሚ እገታ በሚፈጸምባቸው አካባቢ እገታን ለመከላከል ውጤታማ የጥበቃ ቁጥጥር ስራዎችን ከማከናወን በተጨማሪ የታጋቾችን ደህንነት በመጠበቅ መልኩ የማስለቀቅ ስራዎችን እንደሚያጠናክርም አሳስቧል። የተከበራችሁ ክቡራትና ክቡራን፣ የዕለቱ ዜና በዚህ አበቃለሁ። አብራችሁን ስለቆያችሁ እጅግ እያመሰገንኩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋበዝኩ።